ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። እቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለ ሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምች ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ እቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቀኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አደረኩና ስጥት አደረኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ይዞ ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረ ነው። ሌሎች ሰዎች መጥተው ነበር ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው ፖሊስ ያለ እንደዚህ መልኩ ሳየው ፖሊስ ያለ እንደዚህ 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 መልኩ ሳየው የልጅ እስር ቤት ተወስጃለሁ። የአንቺ ደንበኛ በ38,000 ብር ቼክ ተመቶብኛል። ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛን ለ38,000 ብር ቼክ በ30,000 ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት። ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30,000 ብር ሸጣ አስፈቱኝ። እሱም 30,000 ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ። ሴቶች ትከፍይኛለሽ ብሎኝ ማለት ነው። ሴቶች ነው የምትከፍይኝ ብሎኝ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ። ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝ እንትን ጠበቄን ማለት ነው። እሺ ችግር የለም እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30,000 ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጥ አረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገሬን ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም። እንዲሁ አላስቀምጥም፣ ሰላሜ እነሱኝ። ሄጄ አለቀስኩበት አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ።
አዎ ታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንዱ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በደንብ በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም። 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለእሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ ሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አርኮ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስለ ለፖሊስ ሊያስይዘኝ ስለሆነ ቂሊንጦ እንደምገባ ቃለ የ300,000 ብር ቼክ ነው የመታውለት። የ200,000 ብር ቼክ ነው የመታውለት። እጁን ንቅ አረኩኝና በሩ የሰው ሆቴል ቆልፌ ለአንዷ ቁልፏን ሰጠው። በር ዘግታ ትምላለች አላረግሽም ብላ ካለች። ከዛ በኋላ በጣም ከአቅማቸው በላይ ሲሆኑ የሚጣማበደች ዋለች። እጃ እስቲ አትናገሩኝ። ከዛ በኋላ አንዱ ያንን ባለ 200,000 ብሩን ሰውዬ 200,000 ብር የቀረኝ ሰውዬ ጋር የሰጠኝ ሰውዬ ጋር ሄድኩኝና አገናኘኋቸው። በኮንትራት መኪና ይዤ በኮንትራት ጠርቼ ና ብዬ ሄጄ ይኸውልህ አላስቀምጥ ያለኝ ሰውዬ ይሄ ነው ስለው በቃ በቃ አሁን አትናገራት አለው። ንግግርን ከኔ ጋር አድርግ፣ እንዳትናገራት ይችል ልጅ ቅድም መታ እንዴት እንዳረገች እንዴት እንደሆነች አይተናል። ምንድን ነው እናንተ ታገሷት። ለምንድን ነው የማትታገሷት? ነገ እኮ ሴት ትወልዳለህ፣ ሴት እህት የለህም፣ ከሴት አይደለም የተፈጠርከው ብሎ አስረዳው። ሰውየውም ይከታተለኛል። አሁን ሳወራ እንዲህ ብሎ ያለው ሰውዬ ምንድን ነው አሁን ችግር ብሎ ሲለው እኔ የምፈልገው 200,000 ብሬ ነው አለው። 100,000 ብር አስተላለፈለት አይኔ እያየ፣ 100ውን ደግሞ ለአርብ ቼክ ብሎ ጻፈለት። አሁን ላለፈው አርብ ማለት ነው፣ ለትናንትናው አርብ። ያንን አርጌ ከፖሊስ ሳያስይዘኝ ነፃ ወጣሁ። ሌላው እኛ ስላላስፈራራሽን ነው፣ እንደሱ ስላላስቦካንሽ ነው ብለው እንቅል አርግሽ ብለው ሲሉኝ ስልኬን ጥርቅም አርኩባቸው። አሁን ብትፈልጉ መጨረሻ አሰብኩ አሰብኩኝና ብር እንደማላገኝ ሳቅ 300,000 ብሩ ሰው ላይ ነው ያለው። እዚያ ቅድሙ የገባበት ጎጃም የተባለው ሰውዬ ላይ ነው ያለው። እየተደባደቡ ይደባደቡ፣ ከፈለጉ ይብሉት፣ ይበጫጨቁ። እኔ ግን ራሴን ማጥፋት አለብኝ ብዬ ወሰንኩ። ወደ መኪና ያ ሰውዬ ሰውየው 200,000 ብር ሰጠ። ቼክ 100,000 ብር 100 በባንክ አስገባለትና አባረረው። እኔ ምግብ እንዳልበላው እንዳልጠጣው ስለሚያውቅ ምግብ ብይ አለኝ። ጠጪ አለኝ። አይ አልበላም፣ መብላት አልችልም፣ ቡና ግን እጠጣለሁ አልኩት። ምግብ አዘዘልኝ። ምግብ ያዘዘልኝን ምግብ አልበላም ብዬ እሱ ወጣ ብሎ ሲልልኝ እኔ ምግቡ መልሹ አልኳት። ቡና ግን ጠጥቻለሁ። ይህንን ባለ 500,000 ብር ያደረገልኝ ውለታ ሰውዬ ማለት ነው። እሱን አድርጌ አሁንም በሪያድ ልደውዬ ልወጣ ስል የሪያድ ራሱ ብር ምከፍል የለኝም፣ account ሽ ላኪልኝና እከፍልልሻለሁ አለኝ። ይህ ባለ 500,000 ብር ስጠኝ ሰውዬ። ስቆም ያው ታዋቂ ነኝ። ቲጂ ምን ሆነሽ ነው? ሪያድ መኪና ፈልገሽ ነው ተባልኩ። አዎ ፈልጌ ነው። እኔ ላድርስሽ ነው የምትሄጂው? እንደዚህ ቦታ ነው የምሄደው። እሺ ብዬ ሄድኩኝ በሪያድ መኪና። በሪያድ መኪና ውስጥ ሲሄድ ራሴ ማጥፋት እንዳለብኝ፣ ያን ገንዘብ አምጥቼ መክፈል እንደማልችል፣ ሰላሜ እንደሚነሱኝ፣ ሰራተኞች የሚበሉት የሚጠጡት የለም፣ የቤት ኪራይ አለብኝ። ሁሉም ሰው እየደወለ ጆሮዬን አደነቆረው። ተስፋ ቆረጥኩ። ተስፋዬ ጨለመ። ያለኝ ምርጫ ምንድን ነው? ራስና ራሴን ማጥፋት። ራሴን መድኃኒት ኬት ሄጄ የአይጥ መድኃኒት መርዝ ኬት ልግዛ አልኩ።
በገመድስ እንደዚህ ንቅ ባረገው ራሴንስ ማጥፋት አልችልም ወይ ብዬ ወሰንኩ። እየሄድኩ እያለ ማለት ነው። ውሳኔ ያንን ጨርሼ ገባሁ። ሲደውሉልኝ ቀሪ ገንዘብ ያላቸው እየደወሉ ምን ይሉኛል? ያስቦኩኛል። ምን ብለው ነው የሚያስቦኩኝ? ባለ ጉልበተኛውማ ወሰደ ብሩን አደለ? እኛ ጉልበት ስለሌለ እኛም ነገ ፖሊስ እናመጣልሻለን አሉ። እቤት ገባሁኝና ለምን እቤት ገብቼ ይሁን ቀን ይሁን ሹፌሬ ምን አለኝ፣ በቃ ለምንድን ነው social media ታወቂያለሽ እርዱ ብለሽ በቃ ለምን አትለምኝም አለኝ። ኧረ እኔ እፈራለሁ፣ እኔ እኮ እንዲህ ብዬ አላቅም ስለው ኧረ ይዶርሻል፣ እውነት እውነቱን አቃቁን ተናገሪ፣ እንዲህ እየደወሉ ከሚነዘንዙሽ ከሚያሰቃዩሽ እውነቱ ሚዲያ ላይ አውጪ አለኝ። ኧረ እኔ እፈራለሁ፣ እኔ እፈራለሁ አልኩት። ከዛ ምን ትዝ አለኝ መሰለሽ? ለነዲያን ሰታ አምጪ አለችዋ ልጅ። እንዴ እሷም እኮ ሌባም ተብላ እየኖረች ነው። እኔ ሰራተኛ ነኝ፣ ጎበዝ ነኝ፣ ቸግሮኝ ነው። ለምን እውነቱን አልናገርም? እስቲ አንዴ ራሴን ከማጠፋ አልኩኝና እቤት ገብቼ ለእናንተ ጉዴን ዝርግፍ አድርጌ በራሴ ቲክቶክ ተናገርኩ። በቃ ከዛ ቀን ደግሞ ምን ትለኛለች? እኔን ጉዳይ ለማስፈጸም ሲሄድ ሞግዚቷ ደውላ ለምን አንድ የዘለልኳችሁ ወሬ አለ፣ እውነቱንም አላወጣ፣ ማታ ብር ያጣው ቀን ይሄ ባለ 200,000 ብር ቼኩ ሄጄ ያሰጠሁት ልጅ ሰውዬ ምን አድርጌ መሰላችሁ? ፖሊስ ይዞ በመግቤ ጋር ቆሟል። እኔ በአዲሷ መኪና ነበርኩኝ። Run አድርጌ መኪናዋን አመለጥኩ። ጆሮዬ ላይ ሰምቼ ሲያወራ፣ ፖሊስ ይዞ ሲያወራ ሰምቼ ላጥ ብዬበት፣ እሱ የሚጠብቀው ትንሿን መኪና ነው። እኔ ያስኩት ሌላ መኪና ነው። ሌብነቴ ልንገራችሁ በደንብ ስሙ። እኔ ያስኩት እሱ የሚያውቃት በደንብ ትንሿን ነው። እኔ አዲሷን መኪና ይዣት ነበረ፣ ዲዛይሯ። ላጥ አድርጌበት ይዤ ሄጄ ሆቴል ቆምኩ። ሆቴል ስቆም ከምሽቱ 4 ሰዓት ነው። እየጨረስኩ ነው።
ምንድን ነው 24 ሰዓት ነው የምታወሪው? እያዳመጥን ነው እናትሽ።
አዎ፣ 24 ሰዓት ነው የማወራው። አዎ ረደኝ።
No፣ ጭራሽ የሆነ comic አደረግሽው የሆነ ነገር።
ናና በጥይት ንፋኝ። አዎ።
በሚገባን ቋንቋ አውሪ።
አንዴ ደጇችን ትጨርሳለች። ጨርሽ።
መቼም አትጨርስም።
ጨርሽ። ጠዋት ደጁ ትጨርሳለች። ትጨርስ።
አንድ ጊዜ፣ አንድ ጊዜ።
ሰው እኮ ይዳኛል።
አወርዳችኋለሁ guys፣ አወርዳችኋለሁ።
የቤቱን ህግ እናክብር። በየተራ እናውራ።
አንድ ጊዜ ቤቱን አክብሩ። Disrespect ምናምን አልፈልግም። ቲጂ አሳጥረሽ ጨርሽልን ነው። Mute አድርጌሻለሁ። ቲጂ እያወራሽ ከሆነ አንድ ጊዜ no፣ ተረጋጊ፣ ተረጋጊ። አውርተሽ ትጨርሻለሽ። ተረጋጊ። ያው ሰው ሰዓቱ late ነው ታውቂያለሽ አይደለ? መሽቷል። ህዝቡ ቁጭ ብሎ እየጠበቀ ነው። No፣ ተረጋጊ ቲጂ። እየሰማንሽ አይደለም። Mute ነሽ፣ mute ነሽ። እየሰማንሽ አይደለም። Mute ነሽ ቲጂ። Mute ስላረኩሽ አትጩሂ። ተረጋጊ። እዚህ ጋር ሰው ቁጭ ያለው ለአንቺ ነው፣ ሊያዳምጥ ነው። ሰዓት ሄዷል። ስለዚህ ማስረዳት ያለብሽን ነገር ተረጋግተሽ ታስረጃለሽ። መሀል ላይ አትግቡባት። Almost ልጨርስ ነው፣ እንጠብቃት። It's okay። ይህን ያህል ሰዓት ተቀምጠናል። አውሪ፣ mute ሽን አንሺና አውሪ please። መሀል ላይ አትግቡ። አሳጥሪው፣ አሳጥሪው ቲጂ እና ጨርሺ። አትግቡ መሀል ላይ፣ ጨርሺ። Mute ሽን አንሺ።
ቁጭ ብሎ ያዳምጠኛ። ባላወጣ ሚስጥር መከራ፣ ባወጣ መከራ። አዳምጥ ቁጭ ብለህ ወዲ አይደለም ታዳምጥኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለክ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥክኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለክ። ተስፋ ቆርጫለሁ።
እየጠበቅንሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠ 9,000 ሰው
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂ።
1 ሚሊዮን ሰው ይሄኝ አልፈራም። እውነት እያወጣሁ ነው። እውነት በደንብ አዳምጥ ቁጭ ብለህ።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው no, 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 no፣ ቲጂ ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 ሰዓት ልታወሪ ከሆነ 24 ሰዓት ላያዳምጥ ይችላል።
አዳምጪኝ አሁን።
No, ቲጂ እየሰማሽን እየተቆጣሽ አይደለም። አክብረን የጠራንሽ ስለምንወድሽ ነው። አትዋሽም። ከእሷ እውነቱን እንስማ። ዙሪያ
እውነቱን ደግሞ ስነግራችሁ አዳምጣ።
Listen፣ አዳምጪ ቲጂ አዳምጪ። እዚህ ጋር የተቀመጠው እንዳለ አብዛኛው ከሀገር ውጭ ያለ ሰው ነው። ከታችም ቁጭ ብሎ የሚያይሽ ከሀገር ውጭ ያለ ብዙ ሰው አለ። ስራ ላይ ሆኖ የሚያዳምጥሽ አለ። መኝታ ሰዓት ላይ ከልጆች ጋር ሆኖ ብዙ ነገር አለ። ስለዚህ በሰጠንሽ ሰዓት አጠር አጠር አድርገሽ ያለውን ነገር አስረጅን። መቆጣቱ የቱም ድረስ አያስኬደንም።
ሁላችንም ጥያቄ አለን። ልንጠይቅሽ የምንፈልገው ጥያቄ አለን። Okay፣ ልንጠይቅሽ፣ ልንረዳ፣ ልናውቅ የምንፈልገው ነገር አለ። ስለዚህ አትቆጪ ቲጂ፣ እየተቆጣ ልንደማመጥ
ከዛ በኋላ ያችን መኪናዋን ስላላወቃት ሆቴል ሄድኩኝ፣ ገባው። ምን ልታዘዛሉኝ? ምንም ብር ስለሌለኝ ቻርጅ አድርጉልኝ አልኩኝ። ስልኬን ቻርጀር አደረጉልኝ ትንሽ። ከዛን በዩኝ አልወጣም፣ በዩኝ አልወጣም፣ በር ዘጋጉ። ተመልሼ እኔ ከተማ ላይ ወሰን አካባቢ ጋር መኪና ውስጥ አደርኩ። መኪና ውስጥ ሳድር ምንም ልብስ የለኝም። መኪና ውስጥ በፌስታል ልብስ ነበረ፣ ሸሚዝ እና ሱሪ ነበረኝ። ሸሚዙን እዚህ ላይ አስሬ ሱሪዎችን እዚህ ላይ አድርጌ መኪና ውስጥ አደርኩኝ። ወደ ቤቴ መግቢያ ስላጣሁ ቤቱን ስለሚያውቀው ቤት እመጣለሁ ብሎ አስፈራርቶኛል። ስራ ቦቴን ያውቀዋል። መግቢያ ጋር ደግሞ ፖሊስና ራሱን ድምፁን ስለሰማው ነው አምልጬ ወደ ቶ ችግርን ተመችቶኛል አልፈልግም። እሺ፣ ወደ በቃ ዞር በሉልኝ። በቃ ላውራ። እየሰማችሁኝ ነው ጉችዬ?
አዎ እየሰማንሽ ነው። ቀጥይ።
ውጭ አደርኩኝ፣ ውጭ አደርኩኝ። ውጭ ካደርኩ በኋላ ያንን 500,000 ብር ነው ያመጣሁላቸው። 500,000 ብሩን ደግሞ ካመጣሁላቸው በኋላ ደግሞ እንዳልኳችሁ ሹፌሩ ይሄን ሀሳብ ሰጠኝ። ለምን አንድ እድል አልሞክርም ብዬ ያለውን ነገር ፍርጥ ለማድረግ ስገባ ደግሞ ሞግዚቷ ደግሞ ቀን ላይ ነው፣ ቀን ደውላልኝ መሰለኛው፣ ቀን ደውላልኝ ነይና ልጆችሽን ተረከቢ፣ ልጆችሽን ማትረከቢ ከሆነ ለፖሊስ ሰጥቼ አንቺን ማሳስሬ እሄዳለሁ፣ የምንበላው የምንጠጣው እኔም ልጆቹም የለንም ብላ ስደውልልኝ ለጎረቤት ደወልኩ። ለጎረቤት ቶሎ ደረሱላትና ሄደው አስቤዛ ለልጆቹ አጥሚት እህል፣ ሽሮ የሌላቸውን ነገር በሙሉ ገዛዙላቸው። እኔ ለእናንተ ያለኝን ነገር ራሴን ከማጠፋ ለምን አንድ እድል አልሞክርም ብዬ ተናገርኩ። እውነቱን ወደ ሚዲያ ላይ መጣሁ። ከዛ ምንም ብር የለንም፣ ምንበላውም የለንም፣ ምንጠጣውም የለንም። ከእናንተ መሀል ሰው ወክላችሁ በድርጅቴም ሆነ በመኖሪያ ቤቴም ሆነ ሰው ላኩና check ማድረግ ትችላላችሁ። ለተናገርኩት ቃላትና ኪሳራ ላጋጠመኝ በምትፈልጉት ታቦት በር መዝጋት ፈቃደኛ ነኝ። ከዚህ ውጭ ምንም መናገር አልችልም። እዚህ ጋር አሁን አቃጠለኝ። በቃ ምን በላ የለንም፣ ምንጠጣው የለንም። አሁን ላይ 150,000 ብር ደርሻለሁኝ። ከትናንትና ማዋጮ ጀምሮ እስካሁን ባለሁት 150,000 ብር በአቢሲኒያ ባንኬ ደግሞ እስቲ ረፉ ተውኝ። በአቢሲኒያ ባንኬ ደግሞ 16,000፣ በንግድ ባንክ ደግሞ 150,000 ብር አለ። ባንክ ሄዳችሁ check ማድረግ ትችላላችሁ። የምንበላው የምንጠጣው የለንም ምንም ነገር። ከዛ ምን አደረጉኝ መሰላችሁ? ትናንትና ቁጭ ብለው ያለብኝ ወጪ ከሽንኩርት አንዴ አትረብሽኝ፣ ይቅርታ። አንዴ ከሽንኩርት ወጪ እስከ በርበሬ እስከ ምን እስከ ጤፍ እስከ ወዘተ ቁጭ አድርገው አጻፉ። እስከ ጻፊዋ የምታስታውሽውን ያለባትን ዕዳ ተብሎ በሙሉ ፍሬ ዳጊ እንዲሁም ደግሞ ጸሐፊዋ ያ ለሁሉም ውክልና የወሰደውና ቼክ የመታውለት ሰውዬ አንድ እናት አንድ ደግሞ አሁንም እሷም ደግሞ አንድ እናት ሁሉም ባለዕዳ ፍሬ ያለችበት አምስት ናቸው አራት ወይ ፍሬ አንድ እማማ ቀዩዋ ሴትዮ የኔ ጸሐፊ ጎጃሜው እኔ ስድስት ሰዎች ሆነን ለቀኑ ሙሉ ያለብኝን እያስታወስን ከራሴ ጋር ስላልነበርኩ የዛ ልብሴን ባወለኩ ማግስት ነው። ልብሴን ባወለኩ ማግስት እያስታወስን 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 በሙሉ እቁብ ያቋረጥኩትን በሙሉ አንድ የቀረች ነገር የለም። የተጻፈ ትንትን ተደርጎ የሰራተኞች ሁሉ ደሞዝ ሁሉ። ከዛ እኔ መጨረሻ የበቃኝ ነገር ቢኖር እግዚአብሔር የሰው እጅ ያሳያችሁ፣ አግኝቶ ከማጣት ይሰውራችሁ። ካጠፋው ይቅርታ፣ አግኝቶ ከማጣት ይሰውራችሁ። የቤቷም ሰራተኛ ሄዳለሁ ትለኛለች፣ ሞግዚቷም ሄዳለሁ ትለኛለች፣ መኖሪያ ስራ ቦታም ያሉት ሄዳለሁ ይለኛል። ሹፌሩ ሳዘው ደሞዝ በቂ ስላልከፈልሽኝ የማዘዝ መብት የለሽም አለኝ። በጣም ሞራሌን ተሰማኝ። መኪኔን ይዞብኛል። በቃ ታሪኩ ይሄ ሌላ ምንም አለ።
ቲጂ ጨርሰሻል። Thank you። ጥያቄ እንጠይቃለን። ከቻልሽ mute አድርጊልን፣ መሀል ላይ እንዳታቋርጪ። ተራ በተራ እንጠይቅሻለን። የምንጠይቅሽን ጥያቄ መልሽልን። በተቻለሽ አቅም ባታቋርጪም ደስ ይለኛል።
አጠገብሽ ያሉ ሰዎች ስላሉ ምናልባት አንቺ ጥያቄያችንን ካልሰማሽና ጥያቄያችን ካመለጠሽ ያው አጠገብሽ ላይ ሰዎች ስላሉ ጥያቄያችንን ይስሙ። እሺ ቲጂዬ ይሰማል አይደል? Okay, thank you። የመጀመሪያ የኔ ጥያቄ የዛሬ ወር አካባቢ ካልተሳሳትኩኝ፣ ከተሳሳትኩ አርሚኝ፣ በእኔ ቤት live ላይ መተሽ ሆቴል ልትከፍቺ እንደሆነ ነግረሽኝ አልቆ ሆቴሉን አሳይተሽን ስንት ክፍል እንዳለው አይተን ቴዲ አብሮሽ ነበር። አብራችሁ እራት እየበላችሁ አውርተን ምናምን መመረቂያው ቀን እንደደረሰ ነግረሽኝ መቼ ነው ኢትዮጵያ የምመጪው ብለሽኝ ትንሽ እንደምቆይ አውርተን እኔ ካልቻልኩ ኪኪ ትመጣለች አልኩሽ። ኪኪም አልቻለችም፣ እንዳጋጣሚ አልመጣችም። Okay፣ ከዛ ያንን አወራን፣ ሆቴሉ ተከፈተ። በምናቀው በኢትዮጵያም ላይ በምናቀው ያንን የሚያክል ባለ ሶስት ኮከብ ሆቴል በሌላም አገር ከሀገር ውጭም በምንኖርበት አገር ሲከፈት የራሱ የሆነ ውል አለ፣ ኮንትራት የ3 ወር የ6 ወርም ኮንትራት አለ። ይሄ ሆቴል እኔ እንኳን ሳቅ ከፈትኩኝ ካልሽ ካልተሳሳትኩኝ፣ አሁንም ተሳስቼ እንዳይሆን አስመረኩት ያልሽው ላስመርቅ ነው ያልሽኝ almost ወር ቢሆነው ነው። የምን ያህል ጊዜ ነበር ኮንትራትሽ? የምን ያህል ጊዜስ ነው የከፈልሽው? ቅድሚያ ክፍያዎች አሉት፣ የ3 ወር የ6 ወር እያለ እንትኖች አሉት። በዚህ ፍጥነት ልቀቂስ የተባልሽበት ምክንያት የስንት ጊዜስ ክፍያ ነው የከፈልሽው? ሁለተኛውና ሌላኛው ጥያቄ መኪኖችሽ ታግደዋል ወይስ ሰዎች ነው የያዙት? እየተረዳሽ ነው አይደል? መጀመሪያ ሆቴሉ ላይ ነው ጥያቄ። Because ሆቴል ሲያዝ በምንኖርበትም ሀገር በሀገራችንም እንኳን ሆቴል ኮንዶሚኒየም ስንል ልጨርስ፣ I told you እንዳታስቆሚ። አጠገብሽ ያሉት ሰዎች ያዳምጡ። ጥያቄ ካልገባሽ እነሱ ያስረዱሻል። የ3 ወር የ6 ወር የሚባሉ ኮንትራቶች አሉ። አንቺን የቤት መተሽ የዛሬ ወር አካባቢ መተሽ ሆቴልሽ ልታስመርቂ እንደሆነ ኢትዮጵያ መቼ እንደምመጣ ስትጠይቅኝ almost ወር ቢሆነው ነው። ስለዚህ ወይ የ3 ወር ወይ የ6 ወር ኮንትራት ነው የተፈራረምሽው፣ which is በ cash የሚከፈል ወይም ቼክ ሰተሽ ቀጥታ የሚገባ ሳይከፍሉ ስለሌለ ከዛ በኋላ የዓመት ትዋዋያለሽ or የ2 ዓመት፣ it depends፣ በስምምነትሽ ይወሰናል። Okay፣ መጀመሪያ ጥያቄ ይህ ነው። ሁለተኛ ሌላው ጥያቄ መኪኖችሽ ከአንድም ሁለት መኪኖች አሉሽ፣ ተይዞብሽ ነው? መንግስት ነው ወይ የያዘብሽ ወይስ በቼክ ዕዳ አስይዘሽ ነው ወይስ ምንድን ነው? ይሄንንም አያይዘሽ ትመልሻለሽ። ሶስተኛና የመጨረሻ እኔ እንደ የራሴ ነው የምጠይቅሽ። አንቺ እዚህ ጋር ቁጭ ብለሽ ስታወሪ why አጠገብሽ ያሉት ሰዎች ለምንድን ነው የሆነ አይነት ደስ የማይል ነገር እያደረጉ ነው? ከቅድም ጀምሮ ያለው አቦተዊኝ ትያለሽ፣ ላውራበት ትያለሽ፣ ማስተካከያ ነው ምንድን ነው? አንቺ በቂ ነሽ ራስሽ ያለውን ነገር ለመናገር። ስትናገሪ አንቺ አውሪ። ማስረዳት ካለባቸው ጊዜ ይሰጣቸውና የገባቸውን ያስረዳሉ። አንቺን ግን attention መስረቅ ነው ምንድን ነው? እዚህ ጋር ላለ ሰው ደስ አይልም። To be honest ለእኔ ደስ አላለኝም። አቦተዊ ምናምን ስትይ ደስ ስላላለኝ አንቺና አንቺ አውሩ፣ አንቺን እናዳምጥሽ፣ which is ደስ የሚል ነገር ነው። ሌላውና ሌላው እነዚህን ሁለት ነገሮች ሆቴሉን በተመለከተ የስንት ጊዜ ኮንትራት ነው የተፈራረምሽው? ቲጂ የስንት ጊዜ ከፈልሽ? በስንት ጊዜ ልቀቂ ተባልሽ? ምንድን ነው የተፈጠረው? መኪኖችሽስ? ከዛ በፊት ከአንድም ሁለት መኪና እኔ እና አንቺ ያው በቅርብ ስለምንተዋወቅ ነው። ከአንድም ሁለት መኪና እንዳለሽ አውቃለሁኝ። Okay፣ ሶስት፣ thank you. So what ምንድነው happen ያደረገው? ስለ ሆቴሉ ያለውን ነገር በደንብ አስረጅን። ሲቀጥል ትላንት ከትላንት ወዲያ guest ሽ ላይ፣ let me finish፣ guest ሽ ላይ መጥተው ሊያስተባብሩልሽ የመጡ ሰዎች አሉ። Which is I respect፣ ደስ ይላል። ስሜትሽን ተጋርተው ስለመጡ ማለት ነው። የኔ ጥያቄ እነዛ ሰዎች as a person መጥተው ቅድሚያ አግኝተውሻል? በዚህ ሁላ situation ውስጥ በነበርሽበት ሰዓት እንደ ሰው አጠገብሽ ቆመዋል? ማንም አልመጣም። Which is wrong። አዲስ አበባ ላይ ያሉ ሰዎች ናቸው መጥተው face ሊያደርጉሽ ይገባል። ገባሽ? እኛ የደበረንን ነገር ነው የምነግርሽ። እኔ አዲስ አበባ ላይ ብኖር መጥቼ ነው የማገኝሽ፣ ስሜትሽን ነው የማዳምጥሽ። ገባሽ? እዛ ጋር ተገኝቶ ብር ከማሰባሰቡ በፊት አንቺ እንደ ሰው ልትሰሚ ይገባል። ትላንት ብዙ አብረውሽ የበሉ የጠጡ ሰዎች አሉ። እርዳታ እዛ ጋር መጥቼ ሲነገረኝ እኔም ሆን ቤታዮ ያልመጣ ነው because of this። አብረውሽ የበሉ አብረውሽ የጠጡ ሰዎች ነበሩ። ሊመጡልሽ ይገባል፣ ሊያገኙሽ ይገባል፣ ሊያዳምጡሽ ይገባል። ምንድን ነው ቅድሚያ የሚያስፈልግሽ? ከአንቺ እኮ ትላንት ብዙ ሰው አብልተሻል።
እዛ ጋር ግን ልለምንልሽ እኔ አልመጣም፣ አልመጣም። እኔ ልለምንልሽ guest ላይ ተቀምጬ ህዝብ እንዲያየኝ አልመጣም። ሰው ነው የሚያስፈልግሽ። ልትሰሚ ይገባል። Psychological treatment፣ mental therapy እንደሚያስፈልግሽ ነው እኔ ይገባኝ። I'm telling you guys፣ እነዛ ሰዎች አግኝተውሻል ወይ ወይስ እንትና ገብቶ እንደዚህ? እኔ ለታይታ መስራት አልወድም። አንቺን በደንብ ታውቂኛለሽ። ስለዚህ እነዛ ሰው የትኛው ሰው ሊያገኝሽ ፈልጓል ከሚዲያ ላይ? ማንንስ አግኝተሻል? ይሄን ችግር ለማን ተናግረሻል? ሌላው ቲጂዬ፣ በቀደም ስታወሪ ስሰማ 9 ቀን ታሰርኩ ብለሽ ነበረ። አሁን ደግሞ I think 7 ቀን ነው መሰለኝ የታሰርሽው። Okay፣ እነዚህን ነገሮች አያይዘሽ መልሽልኝ። ጥያቄዎች ካመለጡሽ ደግመሽ አጠገብሽ ያሉት ሰዎች በዚህኛው ያግዙሽ። ሌላ አንቺ ስታወሪ እንደ correction አይግቡ። አልተመቸኝም እሱ part። Thank you። ይሄን መልሽና የሌላ ሰው ጥያቄ ትመልሻለሽ። Thank you ቲጂዬ።
ጉችዬ አመሰግናለሁ። ጥያቄ ጠየቅሽኝ በሙሉ ልክ ነሽ። መጀመሪያ ግን እኔ የምመልስልሽ ጥያቄ ምንድን ነው ካለኝ ባህሪ ይቅርታ፣ እንደዚህ እኔ ያወራው የሆነ ነገር እያለ ኮሽ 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 ወደዛ ሲሉ አይመቸኝም። እረፉ አትረብሽኝ ነው የምለው። ይኸው እመቤት ያተለመኔ ሌላ ነገር ምንም አላሉኝም። የሚሰጠኝን እንጀራ አስገቢ ይድፋኝ፣ ያሳጣኝ፣ እድሜን ያሳጥረው። ወደዛ ወደዚህ ጋርና ስልኩ እንደዚህ እንደዚህ ላሳክልሽ ነው ያሉ። ሌላ ነገር ምንም አላሉኝም። ይኸው ካመንሽ ሌላው ነገር እውነቱ እንዳወጣው እች ናት። እረፉ አርፈሽ ተቀመጡ ነው ያልኩት። አትረብሹኝ። ይኸው አሁንም እደግመዋለሁ። ያ ባህሪ ነው። ቤትም ሆኜ ተቀምጬ እንደዚህ live ላይ እኮ ወደዛ ወደዚህ የሆነ ነገር ካነሱ ዞር በሉልኝ ነው ከዚህ የምልህ። ይሄንን ያልኩት ሌላ ነገር አላልኩ። እድሜን ያሳጠረው ይኸው እመቤቴን ጉችዬ ሙች ጉች ሙች። ከዛን ሰምትሽኛል ጉች ጉችዬ?
እየሰማሁሽ ነው። የማላቋርጥሽ እንትን እንድል ነው እንጂ እየሰማሁሽ።
ስለ ሆቴሉ ደግሞ ልንገርሽ።
ማን ነው እንትን የሚቀይረው?
ስለ ሆቴሉ ደግሞ ልንገርሽ። ስለ ሆቴሉ ልንገርሽ። ሆቴሉን እኔ ሰይፉ ፋንታሁን ላይ ሆቴል መክፈት ፈልጋለሁ፣ መንገድ crowded ነው፣ እያረፈድኩኝ ተሰቃየሁ ብዬ በተናገርኩት መሰረት ባዩት ቪዲዮ ሆቴል መክፈት እንደምፈልግ ስለሰሙ ደውለው ጠየቁኝ። ነገ የሚወጣ ታሪክ ስለሆነ አንድ ነገር አላሻችሁ። ከዛ ደውለው ጠየቁኝ። ሆቴል እዚህ አካባቢ ያለና መክፈት መስራት ትችያለሽ ወይ ብለው ሲሉኝ፣ አዎ እንደዚህ አልጋ አለው ወንበሮች አሉት መክፈት ትችያለሽ? አዎ እፈልጋለሁ፣ ግን እውቅኔን ተቀብለሽ ታዋቂ ከሆነ በኋላ ልታባርሪኝ እንዳይሆነ ብዬ ስላ፣ ኧረ በስመ አብ እንደዚህ አይነት ሰው አይደለሁም ብላኝ ሆቴሉን መክፈት ጀመርኩ። ሆቴሉን ስከፍት እኔ ለሆቴሉ እቃ ማስገባትና መግዛት፣ እቃ ስልሽ material፣ የሚበላው ጌጣጌጦች ምን ገዝቼ ያስቀመጥኳቸውም አሉ፣ የሚያስፈልጉኝም አሉ። እሱን ስለምገዛዛ ሰዎቹ ቀብድ ብቻ ደረሰኛለን። ሰውየውም ነገ ይቀርባል። ሰውየውም ሚዲያ ላይ ይከታተለኛል። 50,000 ብር ብቻ ነው ያስገባውላቸው። ይኸውልሽ ታዋቂ ስለሆንኩኝና እንደዚህ እውነቱን ስለምናገር ስላመኑኝ ማለት ነው። ከዛ እኔ ሆቴሉ ላይ ገብቼ የምፈልጋቸውን እቃ ነው ማሟላት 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 የነበረኝ ስራ ማለት ነው። የሚያስፈልገኝን ነገር ቀን በቀን ለሆቴሉ የሚያስፈልገኝን ነገር ነበር እማረግ የነበረው።
አንዴ ከአንዴ አንዴ ሳይነቅሉኝ ላውራ። ጉቺ አታስነቂኝ፣ እየነቀሉኝ ነው።
ወይ ወይ።
አታስወጡኝ፣ አታስወጡኝ። አንዴ አንዴ አንዴ።
ለምን? ማን ያስወጣት? Guys፣ ሀሳቧን ልትሰጥ ከገባች አታስወጡ። በዚህ ጉዳይ ልታወራ ከመጣች አታስወጡ። Guys፣ ለምንድን የምታስወጡ? ቆይ አንድ ጊዜ ብሪጅስቶን አስገቢያት። ይሄ የቲጂ case ነው። ለምንድን ነው የምታስወጧት?
ጨርሽ ሀሳብሽን እናት ቲጂ ጨርሽ።
እሺ፣ ከዛን እኔ የከፈልኩትኝ 50,000 ብር ብቻ ነው። ውል ግን ተዋውለናል። የ3 ወር ውል ተዋውለናል። እኔ ሆቴሉ ላይ ከገባው በኋላ ቀን በቀን material ለማዋራው እና የቀረብኝን መክፈል ያለብኝን ብር አልከፈልኳቸውም ለሰዎቹ። ስለዚህ እንድለቅላቸው ፈለጉ።
እኔም ደግሞ በራሴ በኩል ደግሞ እዛ ጋር በምሰራው ነገር
ጉቺ አንዴ moderator ኦችሽን ታነሽልኛለሽ? አንዴ አንሽልኝ።
ልጨርሳ ሀሳቤ።
ቆይ እያስወጧት።
ለምን ያስወጧታል?
ጨርሽ ሀሳብሽ።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋሉ ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው። ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ለቅ ፈለጉ።
ቆይ አንድ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ። That's it, I'm sorry። ሊያ በቤትሽ ጥሪያትና ቲጂን በቤትሽ manage አድርጊ የቲጂን case። እዚህ ጋር እኔ የ30 ሰው moderator ማንሳት አልችልም። Of course.
እና ካርሎስ ተቦልከናል እያሉ ነው። ማን አትቦልኩ ሰው እስኪ ረፉ።
ቲጂዬ፣ ሊያ ስለ አንቺ case በቤቷ ትጥራሽ እና በቤቷ እንትን ትበል ታወራላችሁ። እሺ አንቺ disrespect አድርጌ ሊያን disrespect አድርጌ ሳይሆን ባለው ነገር ሊያ እዚህ ጋር ቁጭ ብለሽ ለመወያየት እኔ የ30 ሰው moderator አላነሳም። I'm sorry.
ልጨርስ ላውራ ላውራ።
አውሪ አውሪ ቲጂ፣ እየሰማን አውሪ።
ከዛን ያንን 50,000 ብር ከከፈልኩ በኋላ ለ3 ወር ነው የተዋዋልኩት። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴል ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም። ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንደወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራሁበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖረው ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩት ደሞዝ ያልከፈልኩትን ሼፌን ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔን ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለው አያዋጣሽም፣ አይ አይሆንሽም፣ አይ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሚን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችንን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል፣ እንደምን አስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለን። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪኔዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
ጉቺ ልቀጥል እኔ።
ከአንቺ በኋላ ቀጥላለሁ።
እሺ፣ ያው ቲጂ ያው እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድን ነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ፣ ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዘ አልሽ። መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ኢንሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ